እኔ ስፈልግህ አንተ ስትል ሌላ፣ የኔን ልብ በስቃይ በሐዘን ተሞላ። መልስህን ንገረኝ። ድሮስ የወደደውን መቼ ሰው ይፈልጋል? የማይፈልገውን ሂዶ ይለምናል። እኔም ከነዛ ውስጥ አንዷ ነሽ ብለዋል። አንተ የኔ እንደሆንክ ማን በቅጡ ያውቃል? እኔ ስፈልግህ አንተ ትርቃለህ። እንዴት የኔ ላርግህ ሌላ ሰው ይዘሃል። የኔ ልብ ስሰጥህ መቼ አንተ ይገባሃል? ለእኔ ያለህን ስሜት ማወቅ ተስኖኛል። እኔ አንተን ስፈልግ አንተ ስትል ሌላ፣ የኔ ልብ በስቃይ በሐዘን ተሞላ። አሁን የማሳይህ ላይገባህ ይችላል። ስታቀው ሲገባህ እግርህ ይመልስሃል። ተስፋ እንዳትቆርጥ ልቤ ይቀበልሃል። ጥላቻንም ገፍቶ ፍቅር ያለብስሃል። በእርግጥ አልዋሽህም ልቤ ይፈልግሃል። ባፌ ባልነግርህም አይኔ ያሳይሃል። አልገባኝም ማለት አውቃለሁ እንደማችል ግን ጥቅሙ የለውም አይገባኝም ብትል አውቃለሁ እንደሌለህ የኔ የምትላት ለእኔ ያለህን ስሜት ንገረኝ እባክህ። ልሂድልህ በቃ ሙሉ ከሆነ ልብህ ልቤ መውደድ ይበቃሃል። ለሱ እኔ ያለሁ ለእኔ ማን ያስብልኛል? የሰማው ጌታ የኔ ሆነ ካላለው ለእኔ የጻፈው እስኪ ልፈልገው። ካንተ ጋር መሆኑ ልቤ ይመኘዋል። ያላንተ መኖሩ እንዴት ይችለዋል? አንድ ቀን አስበህ ይገባህ ይሆናል። የሰው ልብ አንዱ ነው በተራው ይመጣል። ሰላም ለእናንተ ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንግዲህ ሀይሚዬ ብሩኬ መጥተዋል። Prank እንደሆነ እያወኩኝ ግን ሀይሚዬ በጣም አሳዝናኛለች፣ በጣም አስለቅሳኛለች። ስታለቅስ አብሬ ነው ያለቀስኩት። ያው ከዚህ በፊት በከባዱ ነው የምመጣው፣ በከባዱ ነው prank ማረጋት እያለ ነበር እና ግን ይበቃታል፣ ከዚህ በላይ ይበቃታል። ማለት ሴት ልጅ ናት፣ ትጎዳለች። ማለት እኛ ሴቶች ደግሞ ለመጎዳትም ለመደሰትም በጣም ትንሽ ነው የሚበቃን እና አንደኛ ተማሪ ናት፣ ሁለተኛ ደግሞ ገና ልጅ ናት እና የዚህን ያህል ይበቃታል። የእውነት በጣም ነው ያሳዘነችኝ ነው የምላችሁ። Prank እንደው እኮ ያስታውቃል ሲጀመር ማለት ነው፣ በቀል ነው። ከዚህ በፊት እሷ prank ስላደረገችው እንግዲህ 6 ቪዲዮ ድረስ ነው የሄደችው እሷ። እንግዲህ እሱም እስከ ስንት ቪዲዮ እንደሚሄድ አላቅም። ግን ሀይሚዬ በጣም ነው ያሳዘነችኝ። ማለት በጣም ከባድ ነው ማለት ወንዶች ከኛ እነሱ ጠንካሮች ናቸው፣ ልበደንዳኖች ናቸው። እና ከብሩኬ ደግሞ በቃ እንደው የማይጠበቅ ነገርም ስለነበረ የትናንትናው አነጋገሩ ራሱ በቃ ጭራሽ የብሩኬ አነጋገር አልነበረም። ከትናንትና ወዲያም እንደዛው በቃ የሆነ እንዴት ነው ዝብርቅርቅ ያለ መልስ ነበረ ሲመልስላት የነበረው። Prank መሆኑንም የሚያስታውቀው እዛ ላይ ነው። ግን ቅድም መጨረሻ ላይ ስታለቅስ በጣም ነው ያሳዘነች። የእውነት ነገ ታርቀው በይቅርታ እንደሚመጡ ተስፋ አደርጋለሁኝ። Prank እያደረጋት እንደሆነም ያስታውቃል እንጂ ብሩኬ እንደዚህ እንትን እያለች ዝም የሚላት ልጅ አይደለም። እና ያው አንዳንድ ሰዎች እንግዲህ ይህን ክፍተት ደግሞ ትንትን ብለው ደግሞ በቃ እንደዚህ ነው ምናምን ምናምን። እውነት ለመናገር ብሩኬ ጥሩ ልጅ ነው፣ ለሴት ልጅ በጣም ያስባል። ያው እንግዲህ እሱ prank ስታደርገው ምን ያህል ውስጡ እንደተሰበረ ምን ያህል ልቡ እንዳዘነ እሱን ለማሳየት ነው። ግን ለእኛ ለሴቶች ደግሞ እንደዚህ አይነት ስሜት በጣም ከባድ ነው፣ በጣም ማለት ነው፣ በጣም ይከብዳል። እና ብሩኬ ይበቃል። እኔ ማለት የምፈልገው ይበቃል፣ በቃ ከዚህ በላይ ባትሄድ ደስ ይለኛል። ይህ በጣም ነው ያሳዘነችኝ፣ በጣም ነው ያስለቀሰችኝ። እግዚአብሔር ሰላሙን ይመልስላቸው፣ በቃችሁ ይበላቸው። ነገ በይቅርታ እንደሚመጡ ተስፋ አደርጋለሁ። እስካሁን ምንም ነገር አልተናገረም። እውነተኛ ቢሆን ኑሮ እንደዚህ አልነበረም የሚመልስላትም የሚያወራውም እንደዚህ አልነበረም። ግን prank ስለሆነ በቃ ከአንቺ በፊት ነው ከአንቺ በኋላ ነው፣ በቃ ይህ እንዴት ልበላችሁ የተዘበራረቀ መልስ ነው የሚመልስላት። እና ሀይሚዬም እንግዲህ ጠንካራ ሆና እሱ በትዕግስት ነበረ የእሷን ፍላጎት ነው ያስቀደመላት የነበረው፣ በትዕግስት ነበረ እሷን እንደዛ አፈቅራለሁ አፈቅሬያለሁ ስትለው መጨረሻ ላይ በቃ የአንቺ ፍላጎትሽ ከሆነ ብሎ የተወው። ግን ቃላችንስ እንዴት ለእኔ ስሜት አታስቢልኝም እንዴ? በጣም ብዙ ነገር ነበረ ሲል የነበረው እና ምን ያህል ውስጡ ተጎድቶ እንደነበረም ተናግሯል። እና ያንን ነገር እሷን ለማሳየት የበቀል prank ነው።
እንጂ እውነተኛ prank አይደለም፣ በእርግጠኝነት ማለት ነው። ነገ እንግዲህ በፍቅር እንደሚመጡ ተስፋ አደርጋለሁ። ግን በዚህ ውስጥ እንትን ያልኩት አሁን ላይ ወንድ ልጅ ችግር የለበትም። እኛ ሴቶች ግን ለመጎዳትም በጣም ቅርቦች ነን፣ በጣም ቅርብ ነን። በጣም ትንሽ ነገር የሚያስከፋናል፣ በጣም ትንሽ ነገርም ደግሞ ያስደስተናል። እና እንጃ ሀይሚዬ በጣም ነው ያሳዘነችኝ። እንኳን በጣም ብዙ comment ኦች አሉ ከሱ የበለጠ አንቺ ብዙ ሁሉም ሰው ያፈቅርሻል፣ ሁሉም ሰው እንደዚህ ይልሻል ምናምን ምናምን። ሁሉም ሰው እኮ የወደደው ሰው የወደደውን ሲያገኝ ደስ ይላል አደለ? እግዚአብሔር ከፈቀደለት የወደደውን የሚያፈቅረውን የሚወደውን የሚያከብረውን ሰው ሲያገኝ ህይወቱ ራሱ ደስ ያለ ህይወት ይኖራል። እና አንዳንድ ጊዜ ሰው ብቻ ስላፈቀረ ብቻ አይደለም፣ እኛም የወደድነው ሰው ሲሆን ነው የበለጠ እንትን የሚለን ደስ የሚለን። እና ነገ እንግዲህ በፍቅር በአንድነት እንደሚመጡ ተስፋ አደርጋለሁኝ። እግዚአብሔር አምላክ ፍቅሩን ያምጣላቸው። ሰላም ሲባባሉ ምናምን በጣም የሆነ ነገር ብቻ ስታለቅስ እኔ አልቅሻለሁኝ። በጣም ነው ያሳዘነችኝ። እና እንግዲህ ነገ በአዲስ ቪዲዮ እንደሚመጡ ተስፋ አደርጋለሁ። ውድ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe ያደረጋችሁ ቤተሰብ የሆኑ ስለምታበረታቱኝ እጅግ አድርጌ አመሰግናችኋለሁ። ሰላማችሁ ብዝት ብዝዝት ይበልልኝ። እግዚአብሔር ሀገራችንን ሰላም ያደርግልን።